በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወደዳችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ፣ በብዙ ጸጋ በብዙ ምሕረት በብዙ በጎነት የተጎበኛችሁ፣ ምሕረት ቸርነት የበዛለት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከሰማያት ወርዶ ከእናታችን ከእመቤታችን ተወልዶ ቤዛ ለመሆን መስቀል ላይ በተሰቀለ ጊዜ ዕዳ ከከፈለለትና ከተዋጀ ሕዝብ ወገን ያደረገን ያደረጋችሁ ብሩካን የእግዚአብሔር ልጆች ሁላችሁ እንደምንቆያችሁ ሁሉን የሚችል አምላክ ሀብተ ወልድ ስመ ክርስትናን የሰጠን አምላክ የቅዱሳን ቤተሰቦች ያደረገን አምላክ ጌታችን ኢየሱስ ክርስቶስ ከሰማያዊ አባቱ ከአብና ሕያው ከሚሆን ከመንፈስ ቅዱስ ጋር የተወደደ የተመሰገነ ይሁን። ቤተሰቦቻችን ሆናችሁ አብራችሁን ስለምትቆዩ እናመሰግናችኋለን። ቤተሰቦቻችን በመሆናችሁም ደግሞ ብዙ ጊዜ ስትቆዩ ብዙ በረከት፣ ብዙ የመንፈስ ቅዱስ ብርታት እንደምታገኙ በቃሉ ተስፋ እናደርጋለን። እግዚአብሔር እናንተ መንፈሳችሁን ሁሉ ይባርክ ይቀድስ። ዛሬ መጽሐፋችን ላይ ወደ ግብፅ አትውረድ እኔ በምልህ ምድር ተቀመጥ እንጂ የሚለውን የእግዚአብሔርን አምላካዊ ቃል መነሻ አድርገን ነው የምናጠናው የምንመለከተው። እግዚአብሔር ልጆች ኦሪት ዘፍጥረት ምዕራፍ 26 ቁጥር 2 ላይ የሚገኝ ቃል ነው። እንግዲህ ይሄ ቃል የመጣው ለይስሐቅ ለአብርሃም ልጅ ለይስሐቅ ነው። በጊዜው ምድር በሰበር ዜናዎች ተሞልታ ነበረ። እሱ በነበረበት ዘመን ከባድ የሆነ እምነትን የሚፈትን በእግዚአብሔር ላይ ያለን መተማመን የሚያነዋውጥ ሰው ምድራዊ ተስፋን እንዲፈልግ የሚያስገድድ ከባድ ችግር ምድራችን ላይ ተፈጥሮ ነበር። ይሄውም ከአብርሃም ዘመን የበለጠ የከፋ ድርቅ በፍልስጤም በከነዓን ምድር ወድቆ ነበር። ድርቅ ማለት የምግብና የውሃ ማጣት ማለት ነው። ሰው እንግዲህ በሕይወት ዘመኑ በጣም ከባድ ፈተናን ተፈተነ የሚባለው ምግቡንና ውሃውን ሲያጣ ነው። የሰው ልጅ ሰው ሆኖ ሰው ሆኖ የሚራመደው ልብስ ለብሶ የሚራመደው ስለበላ ስለጠጣ ነው። ሰው የሚበላው ካጣ ራሱን ሊበላ ይችላል። በጣም ዘግናኝ የሆኑ ታሪኮች መጽሐፍ ቅዱስ ላይ ተጽፈዋል። ቤተሰቦቻቸውን የበሉ በረሃብ ዘመን ሰዎች ያውም በእስራኤል አምላክ ባለው ሕዝብ መካከል መገኘታቸውን እናነባለን። በረሃብ ምክንያት ሰው ረሃብ ሲፈትነው ምንም ነገር ሊሆን ይችላል። ከምድር አስፈሪ አራዊት አንዱ ሊሆን ይችላል። ስለዚህም የሰው ልጅ መሰረታዊ ፍላጎት ተብሎ ከተቀመጠ ሰው ከሚለፋለት ነገር አንዱ በቂ እንጀራ ማግኘት ነው። ነገር ግን እንጀራ ሲጠፋስ፣ ረሃብ ሲመጣስ ሰው ምን አይነት ጭንቀት ውስጥ ሊገባ እንደሚችል ገምቱ። ልጆች ያለው ቤተሰብ ያለው ሰው በእንዲህ አይነት ሁኔታ ውስጥ ቢፈተን ምን ሊፈጠርበት ይችላል? እና ሕይወት አጠቃላይ ሰበር ዜና የምንለው አይነት ትሆን ነበር። በይስሐቅ ዘመንም ከአብርሃም ዘመን የከፋ ድርቅ ወደቀ በምድሪቱ ይላል። መሬቶች ሁሉ ደረቁ፣ ምንጮች ደረቁ፣ ከብቶች የሚበሉት አጡ፣ በጎች የሚመገቡት አጡ። መሬት ላይ የሚዘራው አልበቅል አለ። ነገር ግን ግብፅ የምትባል ደግሞ ጎረቤት ሀገር አለች፣ ደቡባዊ እስራኤል ላይ። ግብፅ ዓመቱን ሙሉ የማይቋረጥ አባይ የሚባል ወንዝ የሚመግባት ትልቅ ሀገር ነች። ምድር ላይ ድርቅ ሲወድቅ ግብፅ ግን አትራብም ነበር። ስለዚህም ብዙ ሰዎች የከነዓን ሰዎች በድርቅ ምክንያት ስደት የሚነሱት ወደ ግብፅ ነው። ግብፅ አባይ ስላለ ማለት ነው። አንድ የእግዚአብሔር ሰው ቤተሰቡን ይዞ ወደ ግብፅ ሀገር ሲሄድ ምን ይዞ እንደሚመለስ እግዚአብሔር ያውቃል። ግብፅ የባርነት የእግዚአብሔር ጠላትነት ምሳሌ ነች። ወደ ግብፅ ሀገር የሚወርድ ሰው ባሪያ የመሆን እድሉ ሰፊ ነው። Even የከበረም ሰው ቢሆን ባሪያ መሆኑ አይቀርም። ለግብፅ ዮሴፍን የመሰለ የከበረ ሰው አልነበራትም። ግን የዮሴፍ ዘመዶች ግን 430 ዓመት ባሮች ሆነዋል።
ግብፅን ከረሃብ ያተረፋት ትልቁ ዮሴፍ ግብፅ ዘመዶቹን አልማረችለትም፣ ባሮች አርጋባቸዋለች። አልለቅም ብሎ ፈርዖን እግዚአብሔር መካከል ጣልቃ ገብቶ ነው የለቀቃቸው። ግብፅ ማለት ባሪያ የምታደርግ የባርነት መንፈስ የሚሰራባት ዓለም ምሳሌ ነች። ባዕድ አምልኳ፣ ስርዓት አምልኳ፣ ጥንቁልና፣ አስማት ስር ሰዶ ያለባት የህይወት life style የሆነባት ሀገር ናት ግብፅ። እግዚአብሔር ደግሞ በዚህ አሁን ይስሐቅ በተቀመጠበት ምድር የሚኮተኮተውና የሚያሳድገው ሕዝብ አለ። ያ ሕዝብ በመጨረሻው ዘመን መሲህ የሚወለድበት ሕዝብ ነው። እናታችን እመቤታችን የምትወለድበት፣ አዳኛችን ንጉሳችን ኢየሱስ ክርስቶስ የሚወለድበት ሕዝብ ነው። ይሄ ሕዝብ እየተኮተኮተ ነበረ በይስሐቅ ትውልድ ውስጥ። ስለዚህ ውጭ የሰማው የሚያስፈራ ዜና ይስሐቅ ወደ ግብፅ ሀገር እንዲሰደድ ልቡን እንዳነሳሳበትና እግዚአብሔር ተው እንዳለው እናያለን። ሁሉም ሰው ፈተናን እኩል አይቋቋምም። አባቱ አብርሃም ግብፅ ሀገር ሄዶ ነበረ። የግብፅን ፈተና አልፎ መጥቷል። ልጁ ግን ይህንን አይችልም ነበር። ሰው ሁሉ በአንድ መንገድ አይሄድም። እኛ የተቋቋምነውን ስደት ልጆቻችን ላይቋቋሙት ይችላሉ። እኛ የተጋፈጥነውን ፈተና ልጆቻችን ላይሸከሙት ይችላሉ። እግዚአብሔር ግን ለዚህም ለዚያም መንገድ አለው። አሁን ለይስሐቅ ከባድ ፈተና ነበር ይሄ ቃል፣ እንዳትወጣ ወደ ግብፅ ሀገር አለው። የእግዚአብሔርን ቃል ሰምቶ እሺ ብሎ ተቀመጠ ይላል። እንደ ብረት ምጣድ በጋለች መሬት ላይ እሺ አንተ እግዚአብሔር ታውቃለህ ብሎ ተቀመጠ። ልጆቼስ ያዕቆብና ኤሳው አሉ። ርብቃስ ምን እንበላለን አላለም። ሰው በእንጀራ ሲፈተን ምንም ነገር እንደሚያደርግ ቅድም ከላይ ሰምተናል። እግዚአብሔር ፊት ደፋር መሆን አልፈልግም። ይልቁንም ቃሉን የሚሰማና የሚታዘዝ ሆነ። የእግዚአብሔር ቃል ጌታ ኢየሱስ ክርስቶስ እንዳስተማረን ቃሉን ሰምቶ የሚፈጽመው ቤቱን በአለት ላይ የሠራን ሰው ይመስላል። ንፋስም ነፈሰ፣ ጎርፍም ጎረፈ፣ ቤቱ ግን አልወደቀም። ይስሐቅ ቃሉን መሰረት አደረገና ቤቱን ሰራ። ከሱ እንቅስቃሴ ከሱ እውቀት ይልቅ ወይም ውጭ ከሚሰማው የሚያስደነግጥ ሰበር ዜና ይልቅ በእግዚአብሔር ቃል ውስጥ የሚሰማው መጽናናት በለጠበት። ዛሬ ይሄ ፈተና እኛም ደጅ ላይ አለ። ሚዲያ ስትከፍቱ በጣም የሚያስደነግጡ ብዙ ነገሮች ትሰማላችሁ። መንግስት የሚያወጣቸው ፖሊሲዎች፣ የዓለም ስርዓት የሚሄድበት መንገድ፣ ሃይማኖታዊ መንገድ እንዴት እንደሚፈተን፣ ሰብአዊ ሕግ እንዴት እንደሚጣስ፣ ልጆች ላላቸው ወላጆች ይሄን መስማት ከባድ ነው። ጾታችሁን መምረጥ የምትችሉት 18 ዓመት ሲሞላችሁ ነው የሚል ትምህርት መስማት ለልጆቻችን ሲሰጥ መስማት ለወላጅ ምንድን ነው? ምድራችን በጣም ክፉ ስርዓት በአደባባይ ላይ ስታካሄድ እናያለን። ያልተረጋጋ ፖለቲካ አለ። በአጠቃላይ ምድራችን ላይ የምንመለከተው ነገር መኖር የምንችል እንዳይመስለን ሕሊናችን እንዲታወክ ሊያደርገን ይችላል። ነገር ግን የእግዚአብሔርን ቃል በመስማት መጽናናት እንደ ይስሐቅ ብሩክ ሰው ያደርጋል። ከሰበር ዜናው ይልቅ አምላካዊ ቃል ይበልጣል። ትናንትና በኮቪድ ምክንያት ስንት ሰው እንደሚያልቅ ትንቢት ተነግሮ ነበር። አፍሪካውያን ይወድማሉ ብለው ነበረ ምዕራባውያን። ያንን ሰምተን ያልተጨነቅን ሰዎች አለን። ወላጆቼ፣ እናቴ፣ አባቴ፣ ወንድሜ፣ እህቴ ያላለን አለን። ግን ያ ትናንት እንዳለፈ ውሃ አለፈ። እግዚአብሔር አጽናናን፣ ተው አለን፣ አትፍሩ አለን። ያንን ሰበር ዜና ሰምተን ቢሆን ኖሮ እውነቴን ነው የምላችሁ ብዙ ዋጋ እንከፍል ነበር። ወላጆቻችንንም እናጣ ነበር። ሰው እምነቱን ነው የሚኖረው። ግን እግዚአብሔር ሲናገረን ሰማን። ብዙዎቻችን በረታን። እግዚአብሔር ያድናልም ይታደጋልም የሚለው ቃል አበረታን። እንደ ይስሐቅ እግዚአብሔር የሚናገረው በለጠብንና ጸናን፣ ተረፍን። እንደዛ ባይሆንስ ኖሮ በእርግጥ ነው በኮቪድ ቤተሰቦቻቸውን ያጡ ሰዎች እግዚአብሔርን ቃል ስላልሰሙ አይደለም። እንደዚህ እንዳትረዱት አደራ። ግን በሕይወታችን ውስጥ ይኸውላችሁ ትልቁን ከባዱን ነገር ልንሰማና ልናይ እንችላለን። ምድር ላይ መሬት ላይ ምንም አይነት የሚያስፈራ አዋጅ ቢታወጅ እግዚአብሔር ከኛ ጋር ከሆነና ቃሉን ከሰጠን፣ እሱን ካመንን፣ የቃሉን ተስፋ ካመንን የምናሸንፈው እኛ ነን። ይስሐቅ ይኸውላችሁ ይስሐቅ በከነዓን ምድር ቆየ ይላል። እግዚአብሔርን አዳምጦ በዚች ምድር ተቀመጥ፣ ከአንተ ጋር እሆናለሁ፣ ባርክሃለሁ፣ እነዚህ ምድሮች ሁሉ ለአንተም ለዘርህም እሰጣለሁ፣ ለአባትህ ለአብርሃምም የማልኩለትን መሐላ አጸናለሁ። አሁን ይስሐቅ ከአቤሜሌክ ጋር እዛው ፍልስጤም ጌራራ ተቀመጠ። ያ ማለት እግዚአብሔርን አዳመጠ ማለት ነው። የሚያስፈሩ ነገሮች አሉ። ውጭ ረሃብ አለ፣ የሚቀዳ ውሃ የለም፣ የሚታረስ መሬት፣ የሚዘራ ዘር የማይበቅልበት ብርቱ ፀሐይ ነው ያለው። ግን እግዚአብሔር ትክክል ነው አለ። ከፀሐዩ ብርታት በላይ እግዚአብሔር ትክክል ነው። ከምንጮች መድረቅ በላይ እግዚአብሔር ትክክል ነው አለ። አያችሁ፣ ከሁኔታ በላይ እግዚአብሔር ትክክል ነው። ከሁኔታ በላይ፣ ከምንፈራው ከሚያስፈሩ ዜናዎች በላይ እግዚአብሔር ትክክል ነው። በጣም በጣም ትልቅ ብሩክ የሚሆን የተስፋ ቃል እግዚአብሔር አለው። ሰዎች ያንን እስክናምን ድረስ ነው እውነት የማይመስለን። ስናምንና ስንነሳ ግን እግዚአብሔር የተስፋ ቃል ትክክል ሆኖ እናገኘዋለን። ኦሪት ዘፍጥረት ምዕራፍ 12 ላይ ይስሐቅም በዚያች ምድር ዘርን ዘራ፣ በዚያችም ዓመት 100 እጥፍ አገኘ፣ እግዚአብሔርም ባረከው። ተመልከቱ፣ ከአብርሃም ዘመን የከፋ ድርቅ መጥቷል ተብሎ ይስሐቅም 100 እጥፍ አፈራ፣ እግዚአብሔርም ባረከው ይላል። ከአብርሃም ዘመን ይልቅ ድርቅ መጥቶ ይስሐቅ 3 የውሃ ጉድጓድ ሲቆፍር ሶስቱም ውሃ መነጨለት። ስለዚህ ድርቅም ልምላሜም ያለው እምነታችን ልባችን ውስጥ ነው፣ መሬት ላይ አይደለም። ይህንን እወቁ። የምንሰማው ዘገባ ላይ አይደለም። አሁን ዓለም በሚዲያ የሚዘግበው በ social media የሚዘግበው ዘገባ የሚያየውን ነው። እሱ ከእምነት ውጭ የሚያየውን ነው። በእምነት የምንመለከት እኛ ሰዎች ግን ልባችን ውስጥ ባለው በእግዚአብሔር ላይ ባለ መተማመን ነገሮችን እንወስናለን። ወይ እንጠፋለን ወይ እንለማለን። ወይ እግዚአብሔር ልክ ነው ብለን እንበረታለን፣ ወይም ደግሞ ስሜታችንን ተከትለን ዓለም በሚሄድበት ሰፊ መንገድ ሄደን እንጠፋለን። ግን ሁልጊዜ እግዚአብሔር የሚናገረው ቃል ትክክል ነው። ባለንበት የህይወት challenge ወይም ተግዳሮት ልክ ቃሉ ወደኛ ሲመጣ እግዚአብሔር ትክክል ነው። ይህን እወቁ። እኔ ይህንን ለመወሰን ተቸግሬ እያለሁ ዛሬ ይህን ቃል ሰማሁ ምን ማለት ነው አትበሉ። ምንም ማለት አይደለም። እግዚአብሔር እየተናገረ ነው። በቃ የሚያስፈሩ ነገሮች አሉ በዙሪያዬ በህይወቴ የገጠመኝ። ምንድነው ማድረገው የምለው? ስፍራዬን ለቅቄ ልሂድ፣ ግንኙነቱን ላቋርጠው፣ ትዳሩን ላፍርሰው፣ ወይም አገርን ትቼ ልጥፋ፣ እንደዚህ ላድርግ የሚለን ስሜት እየተገዳደረን አለን ሰዎች አለን። እግዚአብሔር ግን አምናችሁ በርቱ፣ ቁሙ፣ ነገር ይቀየራል ሲለን እኔን ይሆን የተናገረው ብሎ መጠራጠር አያስፈልግም። ጊዜ አታባክኑ። እኛን ነው የሚናገረን። ሁሌ ነው ምለው፣ እግዚአብሔር ሞኝ ተናጋሪ አይደለም፣ የሚናገረውን የሚያውቅ አምላክ ነው። እግዚአብሔር ልጆች፣ ይስሐቅ እግዚአብሔር የተናገረውን ቃል በመስማቱ ምክንያት በደረቀችቱ ከነዓን ተባረከ፣ 100 እጥፍ አፈራ ነው የሚለው። ለካስ ዝናብ የእግዚአብሔር ረድኤት ነው። ለካስ ዝናብ፣ ለካስ ምንጭ ውሃ የሚመነጨው ከእግዚአብሔር ነው። ከሰው ከሰማይና ከምድር ስርዓት አይደለም፣ አይደለም። ከአየሩ ከተፈጥሮ የአየር ትንበያው ውጤት አይደለም። የሰው ልጅ በረከት ከሰማይ ነው በረከቱ። እምነት ያለው ሰው ከሰማይ ነው የሚባረከው። በጣም ከሚገርሙኝ መጽሐፍ ቅዱስ ታሪኮች ውስጥ አንዱ ይሄ ነው። ያ የይስሐቅ ቁርጠኝነት፣ እግዚአብሔር ያለው ልክ ነው ብሎ መደላደል፣ ቤተሰቡን ይዞ ሚስቱን ይዞ ጽንት ብሎ መቆም እዛ ድርቁ ቦታ ላይ የእግዚአብሔር ታማኝነት፣ ደመና ሳይታይ ዝናብ፣ ውሃ ሳይታይ የውሃ ሸለቆ በውሃ ሲሞላ ስናይ ያየነው በይስሐቅ ቤት ውስጥ ነው። እግዚአብሔር ታላቅ አምላክ ነው። በጣም ታላቅ አምላክ ነው። እግዚአብሔር ይወላችሁ እንደምናምነው የሚፈተነን በረሃብ ውስጥ ነው፣ ችግር ውስጥ ነው፣ ተግዳሮት ውስጥ ነው፣ ፈተና ውስጥ ነው። እንደምናምነው እኛን የሚፈትንበት ቦታ ነው። ሌላ ወለም ዘለም ሳንል ወደፊት ቀጥ ብለን መሄድ ይገባል። የሰማነውን በልባችን ጻፍ። መንፈስ ቅዱስ ይባርከን ይቀድሰን። እግዚአብሔር ልጆች ብሩካን፣ በትምህርቱ ላይ comment ሳታደርጉ አትውጡ። ቃለ ሕይወት ያሰማልኝም በሉ፣ የተማርኩትንም ጻፉ፣ የሚሰማችሁን በጎ ነገር ጻፉ። እንዲሁ like button ኑን like አድርጉት። የእግዚአብሔር ቸርነት የእናታችን የእመቤታችን ረድኤት በረከት የመላእክት ጥበቃ አብሮን ይሁን።